ሰላም ለእናንተ ይሁን። እግዚአብሔርን የምትወዱ እንደ ሐሳቡም ደግሞ ለተጠራችሁ በሙሉ፣ እግዚአብሔር ዛሬ ለእኛ ሊያደርግልን የፈለገውንና በቀናችን ላይ ደግሞ ልንበረታታበት የምንችለውን ቃል ከኤፌሶን መልእክት ምዕራፍ 1 ቁጥር 4 ላይ ያለን ቃል አነባለሁ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ቅዱሳን ወገኖቼ፣ እግዚአብሔር እኛን የመረጠው ዓለም ሳይፈጠር ነው። እንዴት ነው ይህ ዓለም ሳይፈጠር እግዚአብሔር ሊመርጥ የሚችለው የሚል ጥያቄ ያለበት ሰው በእርግጥ የእግዚአብሔርን ማንነት አያውቅም ማለት ነው። እግዚአብሔር ሁሉን አዋቂ፣ ሁሉን ቻይ፣ በስልጣኑ ደግሞ ማንም ሰው ይህንን አድርግ ይህን አታድርግ የሚለው ማንም የለም። እኛ ልጆቹ በዘመን ፍጻሜ በአሁን ባለንበት ጊዜ እግዚአብሔር ከኛ የሚፈልገው ነገር ሁል ጊዜም ቢሆን ገና አስቀድሞም የወሰነው ነገር እግዚአብሔር በፊቱ ነውር የሌለን ቅዱስ እንሆን ዘንድ ነው። ይህ ቅድስና ደግሞ የሚገኘው እኛ ራሳችን ራሳችንን እንቀድስ ብለን በምናደርገው ቅድስና ሳይሆን እሱ ራሱ በልጁ በክርስቶስ ኢየሱስ ከራሱ የሆነውን ቅድስና የሚያካፍልበት፣ ነውር አልባ የሚያደርግበት፣ በፍቅር የሚያደርግበት የፍቅር ማፍሰስ በልባችን ላይ ካደረገ በኋላ የሚሆን ነው። ይህንን ግን አስቀድሞ ስለወሰነ እግዚአብሔር ስሙ ይባረክ። ይህ ውሳኔ የተወሰነውም አስቀድሞ ዓለም ሳይፈጠር ስለሆነ እግዚአብሔር አምላካችን ዓለም ሳይፈጠር በፊቱ ቅዱስና ያለ ነውር በፍቅር እንሆን ዘንድ ያለውን መሻት የከፈለውንም ዋጋ ራሱ እንድንመለከት ስለሚፈልግ ይህ ትልቅ ቦታ እንዳለው ያሳስበናል። በፍቅርና ነውር የሌለን እንድንሆንለት ይፈልጋል። እሱ ቅዱስ ስለሆነ የእሱ የሆኑትም ቅዱስ እንዲሆኑ፣ የተለዩ እንዲሆኑ፣ አሉ ከሚባሉት የተለየ ነገር እግዚአብሔር እንደ ራሱ የሆነን የራሱን ባህሪ የሚያካፍልበት ይህ ቅድስና ነውር የሌለው፣ ምንም አይነት እንከን የሌለው፣ perfection የሞላበት የክርስቶስ ኢየሱስን አይነት ሕይወት፣ ያ ሕይወት በፍቅር የተገለጠ በፍቅር እንድንሆን እግዚአብሔር ጠርቶናል። ዛሬ በቀናችሁ ላይ ይህንን ታላቅ የሆነ የእግዚአብሔርን አስቀድሞ ዓለም ሳይፈጠር የወሰነውን ጉዳይ እንድታሰላስሉት እንድታስቡት እወዳለሁ። እግዚአብሔር አምላክ ይህንን በማወቅ የልቦናችሁን ዓይኖች እግዚአብሔር እንዲያበራ፣ የዚህንም የቃል ዕውቀት ጥልቀት ምን ያክል እንደሆነ ጥበቡንም ማስተዋሉንም የእግዚአብሔርን ፍቅር እንድትረዱበት እንዲሆን፣ የእሱን ሐሳብ እና ፍቃድ እንድታውቁት ብቻ ሳይሆን ሐሳቡንና ፍቃዱን አውቃችሁ እንድታደርጉት ጸጋ ያብዛላችሁ። ቀናችሁ በእሱ ሰላም የተሞላ ይሁን። ሰላም ዋሉ።